በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ ለዚህ ጊዜና ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን። ሰላም ውድ የሀገሬ ልጆች፣ የተለያየ ቦታ ሆናችሁ ይህን ቪዲዮ የምትመለከቱ በሙሉ ሰላም ብያለሁ። እግዚአብሔር አምላካችን ለዚህ ጊዜና ሰዓት ስላደረሰን ክብርና ምስጋና ይሁን። ዛሬ ያው አጠር ያለ ቪዲዮ ነው። አንድ ያየሁት ዜና ነበረ። የኢትዮጵያ ቴሌቪዥን ያው ፌስቡክ ላይ ያስቀመጠው አጭር ዜና፣ ያው ሌላ ማስረጃ በአሁኑ ሰዓት ያለው መንግስት ለእግዚአብሔር የሚገዛ ሳይሆን ለሰይጣን የሚገዛ መሆኑን የሚያስረዳን ዜና ነው ማለት ነው። ያው እዚህ ላይ ፌስቡክ ላይ ያስቀመጡትን አጠር ያለ ጽሁፍ አነብላችኋለሁ። የኢትዮጵያ አፍሪካዊ ዲጂታል መታወቂያ ለማዘጋጀት ማቀዷን የሳይንስና ቴክኖሎጂ ሚኒስቴር ገለጸ። የሳይንስና ቴክኖሎጂ ሚኒስቴር የአፍሪካ አህጉር ነፃ የንግድ ቀጠና ለመፍጠር የሚደረገው ጥረት የሚያግዝ ዲጂታል መታወቂያ ለማዘጋጀት በሚቻልበት ሁኔታ ላይ ከአፍሪካ ኢኮኖሚክስ ኮሚሽን ልዑካን ጋር መክረዋል። የወሳኝ ኩነቶችን ምዝገባ digitalize የሚደረግበት ሁኔታ፣ የዲጂታል ቴክኖሎጂ አተገባበር የምክሩ አካል ነበር። ፕሮጀክቱን ወደ ተግባር ለመቀየር ኢትዮጵያ ቁርጠኛ ይታያችሁ ቁርጠኛ መሆኗን የሳይንስና ቴክኖሎጂ ሚኒስቴሩ ጌታሁን መኩሪያ፣ እንግዲህ ዶክተር ኢንጂነር ነው የሚባሉት አቶ ጌታሁን መኩሪያ ማለት ነው፣ ተናግሯል። ዲጂታል መታወቂያ የፋይናንስ ስርዓት በሙሉ አካቶ የሚይዝ ጭምር ሲሆን በዘርፉ ትልቅ ልምድ ካላት ህንድ ተሞክሮ እንደሚወስድ ከሳይንስ ቴክኖሎጂ ሚኒስቴር የተገኘው መረጃ ያመለክታል ማለት ነው። ስለዚህ ያው ከዚህ የምንረዳው ይህ መንግስት ለእግዚአብሔር የሚያገለግል ሳይሆን ለአውሬው የሚያገለግል፣ እንደዚሁ ዲጂታል መታወቂያን ወደ ኢትዮጵያ ቅድስት ሀገራችን አቡነ ተክለ ሃይማኖት በአንድ እግራቸው የቆሙበት ሀገር ለማምጣት እየጣረ ነው ማለት ነው። ስለዚህ ይህ መንግስት እንግዲህ ያው ተደምረናል ያላችሁ ሁሉ እንግዲህ ልብ ልትሉ ይገባል። ይህ መንግስት እግዚአብሔርን እያገለገለ ያለ መንግስት አይደለም ማለት ነው። እንግዲህ ይህንን system ወደ ሀገራችን ማምጣቱ ተገቢ አይደለም እና ግን እንደምታዩት ሁሉ ነገር ዲጂታል ለማድረግ እንግዲህ ያው ይህንን እቅድ እያቀዱ ነው ማለት ነው። ከጀርባችን ማለት ነው። ከፊት እየተሳቀ ከኋላ ደግሞ ያው ተንኮል ነው የሚሰራው ማለት ነው። ስለዚህ እችን አጠር ያለ መግለጫ ለመስጠት ነበር ማለት ነው። ሰው ወደደም ጠላም በአሁኑ ሰዓት ያለው መንግስታችን እግዚአብሔርን እያገለገለ ሳይሆን የሰይጣን አገልጋይ መሆኑ ልታውቁ ይገባል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወላዲተ ድንግል ለመስቀሉ ክቡር።